ያንንም ደግሞ ያደረኩት እንግዲህ ሳላቅ ነው። ነገሮችን አውቄ ብሆን መልካም ነበር እና ያ ነገርም ጸጽቶኝ ስለሆነ እንግዲህ
ፍቅር ያለው ሰው፣ እውነተኛ ፍቅር ያለው ሰው ከይቅርታ ውጭ መኖር አይችልም። ስለዚህ
እኛ ጋር በተለይ እኛ group ላይ ያለው መንፈስ እኔ ከባድ ነው። እውነት እውነት በቃ እኔ እውነት ብችል እኔ ይቴን ራሱ አምጥቼ እዚህ ጸበል ባስገባው ደስ ይለኛል። እና ያለፈውን ነገር ሁሉን ነገር ረስቼዋለሁ። እኔ ምንም ነገር በቃ ማስታወስም አልፈልግም ከዚህ በኋላ ያለኝ ህይወቴን በቃ አይ ምንም የሚጠቅም ነገር የለም።
ይቅር ለእግዚአብሔር መባባል ነው ጥሩ።
አየነው ዘለልን ዘለልን ይቅርማ እላለሁ። እኔ አሁንም ይቅር ብያታለሁ። ይቅር ውስጤ ላይ ምንም ጥቅም የለኝም። በቃ።
ነገሮችን
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት እንግዲህ ሰላማችሁ ይብዛልኝ እላለሁ። ዛሬ እንግዲህ የመጣ ነው ዴቫን ጥየቃ ነው። ያው እሱ ገዳም መጥቷልና ሲሄድም ነግሮኝ ስለነበረ ያው እሱን ጥየቃና ይቅርታ እንዲያደርግልኝ ቤተ ክርስቲያን እሱ ስላለ ያው ይቅርታ ያደርግልኛል ብዬ ስላሰብኩና በዛውም እሱን ጥየቃ ስለሆነ የሚሄደው ትንሽ ስላስቀየምኩት ይቅርታ እንዲያደርግልኝ ነው። ከዛ ባሻገር ደግሞ ሂርካን ጋር ያለውን ነገር ደግሞ እንዳያችሁትና እንደሰማችሁት ነው። ያለውን ነገር ለመፍታት ነው። ከእሷ ጋር ያለውን ነገር እንዲፈቱም አንድ ላይ ለማውራት ነበረ አመጣጤና እንግዲህ እግዚአብሔር ከፈቀደ ነገሮችን ተወያይተን እሱም ደግሞ ጊዜውን ጨርሶ ከሆነና ጤናማ situation ላይ ካለ ወደ ቤት እንዲመለስ ነው ሀሳባችን። እና እንግዲህ ያው እሷም እኔም ነገሩ አሳስቦን ነው የመጣ ነው እና የኔም ጉዳይ አለ በዛ ላይ። ያው በሰዓቱ ትንሽ ተናድጄ ያልተገባ ነገር ብዬዋለሁ መሰለኝና ጓደኛዬ ነው፣ ግን አንዳንድ ነገሮች ሰው ነን እና ያናድደናል፣ ልንናደድ ስለምንችል እሱም ደግሞ ሰምቶ ምንም ስላላለኝ ስልክም ስደውልለት አላነሳልኝም እና አጋጣሚ ሲሄድ ነገሮችን እኔ ስለማቅ አሁን እሱ ያለበት ገዳም አካባቢ መጥቻለሁ። እንደምታዩት ቤተ ክርስቲያን አካባቢ በር ላይ ደርሰን ነው የምታዩት እና እንግዲህ ወደ ውስጥ ገባ እያልን ያለውን ነገር የምናየው ይሆናል። እንግዲህ ገዳሙ ደግሞ እንግዲህ እንደምታዩት ማርያም ገዳም ነው። ደስ የሚል ገዳም ነው። ውስጥ ገብተን እንግዲህ እሱን አግኝተን አብረን የምናወራው ይሆናል። እናንተም ደግሞ ተከታተሉ ውድ ቤተሰቦቻችን፣ ሰላሙን ተመኙልን እላለሁ። እግዚአብሔር ከኛ ጋር ይሁን እላለሁ። ተከታተሉ ውድ ቤተሰቦቻችን። እና ቤዝ እንግዲህ ያለውን ነገር እግዚአብሔር እና ያው ነገሮችን እንፈታለን። ውድ ቤተሰቦቻችን እንግዲህ ያው ትንሽ አድካሚ ቢሆንም ከበሩ ጀምሮ እስከ ላይ ያለው ራሱ ዳገት ነው። እንደምታዩት ተራራ አካባቢ ላይ ነው ያለው ቤተክርስቲያኑ እና ማርያም ቤተክርስቲያን ነው የሚባለው። አሁን እንግዲህ ወደ ጸበል ቤት ወይም የጸበል አዳራሽ አለ አይደለ? ማለትም ጸበልተኛ አዳራሽ የሚባል አለ። እዛ አካባቢ ጋር ሄጄ አመጣዋለሁ። ስልኩ ስለማይሰራ ያው ገዳም ሲገባ ብዙ ጊዜ ስልኩን ይዘጋል። እንግዲህ እኔ ያለበት አካባቢ ሄጄ ይዤው እመጣለሁኝ። ቤዛ እዚህ ትሆናለች ማለት ነው። እና ውድ ቤተሰቦቻችን እንግዲህ ሰላሙን ፍቅሩን ብሎ ነው እሱ እዚህ የመጣውና አሁን እንግዲህ ሰላምና ፍቅር እንዲወርድ ሀሳብ አለኝ። እኔ ያን ሀሳብ ይዤ ነው የመጣሁት። ከእሱ ጋር ቁጭ ብለን የምንወያየው ነገር ይሆናል። ቤዛም ደግሞ አንዳንድ ነገሮችን ከእናንተ ጋር ታወራለች። እኔ እስከዛ ድረስ ሄጄ እሱን ይዤ እመጣለሁ ማለት ነው። ውድ ቤተሰቦቻችን ተከታተሉ።
እንዳትቆዩ ብቻ። እና ውድ ቤተሰቦቻችን ተሙ ሊያመጣው ሄዷል። ብዙም አይቆዩም ብዬ ተስፋ አደርጋለሁ። ትንሽ ራቅ ይላል እኛ ካለንበት ቦታና ትንሽ አድካሚም ነበረ። ትንሽ ዳገቱን ፈትኖናል። ጸጥታው ደግሞ በጣም ደስ ይላል። እኛም ትንሽ አዝማሚያውን አይተን እዚህ መቅረታችን የማይቀር ነው እና ውድ ቤተሰቦቻችን እንደ ፈጣሪ ፍቃድ ሁሉም ነገር ይሳካል ብዬ ተስፋ አደርጋለሁ። እና እሱ ያለው ነው የሚሆነው። ዴቫም ጥሩ ሰው ነው፣ ነገሮችን የሚረዳ ሰው ነው። ሄርካም ብትሆን በጣም ጥሩ ልጅ ናት እና ሁሉም ሰው ያጠፋል፣ ሰው ነን እና የማያጠፋ ሰው የለም። እና ፈጣሪ ደግሞ ያለው ስለሚሆን ዴቫም እና ሄርካም እንደሚታረቁ ተስፋ አደርጋለሁ። እና ይቴም መልካም ሰው ነው። ይቴም ከማሚ ጋር ታታርቋል እና ደስ ብሎናል። እና ውድ ቤተሰቦቻችን እስኪመጡ ድረስ ትንሽ እንግዲህ እንጠብቃለን። እና ቤተሰብ እየመጡ ነው መሰለኝ፣ እየተቃረቡ ነው። እንግዲህ ጥሩ መልካሙ ነገር እንዲያጋጥመን ጸልዩልን። እስኪ ልትቀበላቸው። ዴቫ እንዴት ነህ?
ደህና ነሽ?
እግዚአብሔር ይመስገን።
ሰላም ነው?
እንዴት ነህ?
አለ።
አለ። ቁጭ ብላ።
ቁጭ በል። እንዴት ናችሁ?
ደህና ነን፣ እግዚአብሔር ይመስገን፣ ሁሉ ሰላም።
ሰላም ነው? ለምን ቪዲዮ የቀረጻችሁ ነው ዛሬ? Church እኮ ነው። ተው ግን ተው እናንተ ልጆች። እንዴት ነው? አለን። እንዴት ናችሁ?
አለን፣ እግዚአብሔር ይመስገን።
ማን ነገረህ አንተ ደግሞ?
ረሳን።
ወይኔ አንተ እኔ እኮ ለመርሲ ብቻ ነህ። ወይ ለአንተ ነግሬሃለሁ እንዴ? ተው።
ደውለህልኝ ከዛ ሳላነሳ ስቀር እኮ text አድርገልኝ ነበር።
Text አድርጌ ነው። እኔ እኮ ለማንም አልነገርኩም ብዬ ነበር። እንዴት ነህ? ቤዚ እንዴት ነሽ?
ሁሉ ሰላም ነው።
ሰላም ነው?
አለን፣ እግዚአብሔር ይመስገን። ቆይታ
እንዴት ነህ አንተ?
አለሁ እግዚአብሔር ይመስገን።
ያው እንግዲህ ዛሬ ሁለታችን እንግዲህ ብቅ ብለናል አንተን ለመጠየቅ ፍጥጥ ብለን እስከነ ጥፋቴ እዚህ መጥቻለሁ። እና እንግዲህ ዛሬ የመጣሁት አንደኛ ይቅርታ እንድታደርግልኝ ነው። ባልተገባ ቦታ።
ኧረ ምንም አላጠፋኝም። ተሞ ምን ሆነህ ነው አንተ?
ያው የሰው ልጅ ነውና ሁሉም ያጠፋል።
እኮ እንደ ወንድማችን ያው የምትቆጣን ከሆነ የምትመክረን የምትቆጣን ሰው ነህ። ያው በሰዓቱ የተፈጠረው ነገር ጥሩ ነገር ባይሆንም ያው የሆነው ነገር ደግሞ እኔ እግዚአብሔር ይመስገን በክፋትም አልያዝኩም። ውስጤም ላይ ምንም ነገር የለም። ስለ አንተም እኔ ሌላ መጥፎ ነገር ያሰብኩት ነገር የለም እና ችግር የለውም። እባክህ ያለውን ነገር ያው ሁኔታዎች ናቸው እንደዚህ እንዲሆኑ አንተን የሚያደርጉት።
አዎ ዴቫ፣ ያው በሰዓቱም እንግዲህ የተፈጠረው እኔ ትንሽ ስሜታዊ ስለሆንኩ ነው። ማለትም አንደኛ እኔ ያየሁት ነገር ለእኔ አሳማኝ ሆኖ ስለተገኘ፣ አንተ ደግሞ በራስህ ትክክል ስለነበርክና ነገሮች ደግሞ ተደራርበው ልጅቷ ላይ ሲመጡ በሰዓቱም እኔ ከእሷ ጋር ስለነበርኩ እኔ ላይ ተደራረበ ብዙ። ማለትም እኔ እናንተን አውቃችኋለሁ እና ልጅቷም እንደዛ መድኃኒት በልታ መድኃኒት ጠጥታ ሆስፒታል ስትገባ እኔን ይዣት የሄድኩት የደረስኩላት እኔና ይቴ ነን የደረስነው፣ ሌላ ማንም የደረሰ የለም።
አዎ እውነት ነው።
ገባ? ከዛ አኳያ ከዛ በኋላ ደግሞ አንተ ይቅርታ ብለህ ነገሮችን ወይም ደግሞ ካለፈ በኋላም ቀስ ያለች ተረጋግታ ነገሮችን ለመጨረስም አልሞከራልክ። ማለትም ትናደዳለህ። በቃ ይቅርታ ብለሃታል እኮ፣ ግን ይቅርታ ስትላት ልጅቱም ደግሞ ያው ያለማዳመጥ ትንሽም ስለተጎዳች ህመም ላይም ስላለች ሴት ናት። ሴት ልጅ ደግሞ ቶሎ ትከፋለች አይደለ? ስትከፋ ደግሞ ነገሮችን ደግሞ ቀስ ብሎ ተረጋግቶ እኛም ሄደን እንደዚህ አትሉም እንዴ፣ ለምንድነው እንደዚህ የማታደርጉት ለማለትም የተመቸ ጊዜም አልነበረም። ለዛ ነው ይሄ ነገር የተፈጠረው። በዛ መሀል እንግዲህ እነዚህ ነገሮች ተፈጠሩ። እኔም ደግሞ ያልተገባ ነገር ተናገርኩ። ያንንም ደግሞ ያደረኩት እንግዲህ ሳላቅ ነው። ነገሮችን አውቄ ብሆን መልካም ነበር እና ያ ነገርም ጸጽቶኝ ስለሆነ
ፍቅር ያለው ሰው፣ እውነተኛ ፍቅር ያለው ሰው ከይቅርታ ውጭ መኖር አይችልም። ስለዚህ አንድ የሚወድ ሰው፣ የሚያፈቅር ሰው፣
የሆነ ነገር የለም እኮ እኔ ምንም ሌላ ነገር ያዝኩት ነገር የለም።
ለሰው ጥሩ ልብ ያለው ሰው ይቅርታንም እንደገና ሸክፎ ነው እንጂ ከሁለቱ አንዱ ይዞ አይሆንም።
እውነት ለመናገር ምንም ነገር እንትን የለኝም ውስጤ ላይ ምንም ሲጀመር ሲጀመር እዛ ሙሉ ነገር ረስቻለሁ።
ይቅርታ የፍቅር ማስቀጠያ
እኔ በቃ አሁን እንደውም የምሬን ነው የምላቸው። እንደውም ባልሄድ ሁሉ ደስ ይለኛል። ከተማ የምል ነገር እዛ አርባ ምንጭ ራሱ ባልሄድ ደስ ይለኛል።
ኧረ ታስፈልገናለህ እንጂ ዴቫ ታስፈልገናለህ።
ሁሉም ነገር በቃ እውነቴን ነው። ተይ በእናትህ ኃላፊነት ስላለኝ ነው ተመልሼ የምሄደው እንጂ ብዙ ኃላፊነት ስላለኝ ነው እንጂ በቃ ይኸው ከእግዚአብሔር ጋር መቅረብ ይሻለናል።
እውነት ያው ልክ ነህ። እውነት ነው። አዎ
ልክ እኮ ነህ አንተ።
እውነት አይ ብዙ ርቀናል። ብዙ እንዲህ የሚፈትነንም ሰይጣን የሚፈትነንም እንዲህ የሚያደርገን ነገር ከእግዚአብሔር ቤት ስለራቅን ነው፣ ስለሸሸን ነው። እና እውነቴን ነው የምላችሁ ሁላችሁም የመጣችሁ እዚህ ጸበል ብትጠመቁ ደስ ይለኛል። እኛ ጋር በተለይ እኛ group ላይ ያለው መንፈስ እኔ ከባድ ነው። እውነት እውነት በቃ እኔ እውነት ብችል እኔ ይቴን ራሱ አምጥቼ እዚህ ጸበል ባስገባው ደስ ይለኛል።
ልክ ነህ እኮ።
የምር እኮ አይተዋል አይደል?
ልክ ነህ አንተ።
ሁሉም ነገር በቃ ሰው ሰላም አይደለም።
አዎ ዴቫ።
እና እውነት ለመናገር ደስ ብሎኛል፣ ስለመጣችሁ ደስ ብሎኛል።
ያው የሰው ልጅ አያጠፋም አይባልም፣ ያጠፋልና ነገሮችን ደግሞ ወደኋላ ተመልሶ ከመመልከት ወደፊት እያዩ ይቅር ለእግዚአብሔር ተባብሎ ነገሮችን መፍታት እና አንተም ደግሞ ታስፈልገናለህ እኮ።
አዎ እኛ እንግዲህ አሁን አንደኛ እኔ የመጣሁበት ምክንያቶቼ አንደኛ በእኔ ጉዳይ፣ ሁለተኛ ደግሞ ቤተሰብ አለ እዛ። ቤተሰብም ደግሞ አጋጣሚ አንተ ስትወጣ የሰማም የለም ስለ አንተ ጉዳይ። እኔ ደግሞ ስለምቀርባቸው ስልክ እየደወሉ እየጠየቁኝም ስለነበር የኔም ጉዳይ አስጨንቆኝም ስለነበር የእናንተ ጉዳይም ደግሞ ያው የኔ ቤተሰቦች ደግሞ እየጠየቁኝ ነው። የኔ ቤተሰቦች መጠየቃቸው ብቻ ሳይሆን እኔም ደግሞ ዝግጁ ሆኜ ነገሮችን አጥንቼ መምጣት ስላለብኝ ነው ትንሽ የተረጋጋሁትና ያው እንግዲህ ከጠዋት ጠዋት ነው የመጣሁት ነገሮችን እንትን ለማለት ትንሽ ደግሞ አንተንም ለማግኘት አንተ ያው የራስህ ጊዜ ስለሚያስፈልግ የጸሎት ጊዜ ጸበል ጊዜ ምናምን ስላለ ትንሽ እንትን ብዬ ላገኝ ብዬ ነው በዚህ ቤተክርስቲያን መጥቼ ደግሞ ነገሮችን ላውራክ ብዬ ነው ከቤት ያለውን ነገር ይዤ የመጣሁት እና ቤተሰብ ትንሽ ተጨንቆ ስላለ እነሱም ደግሞ ትንሽ ሄደህ አናግረው እኔ ነገርኳቸው ያለውን ነገር ጸበል ነው ሄደው አታስቡ ብያቸው ነበር። እንዴ ሳይነግረን ሄደ።
አይ ቪዲዮ ያለው ብዬ አስቤያለሁ። እነሱ ማየታቸው አይቀርም፣ ግን መሄድበትን ቦታ ነው አልነገርኳቸው እንጂ እኔ ጸበል እንደሚሄድ ያው ቪዲዮ ማየታቸው አይቀርም። ቪዲዮን ለቅቄ ነው የመጣሁት እዛ እያለሁ እና
አጋጣሚ ነው። አጋጣሚ ነው እኮ እነሱም ደግሞ ስላልተመለከቱ ነው የደወሉልኝና አብሮ ካደለ እንደ ያለው ለምንድን ነው ቤት ማይመጣ ምናምን ነገር ሲሉኝ፣ ኧረ አላያችሁም እንዴ ምናምን ነገር ስላቸው፣ ኧረ እኛ አላየንም ሰሞኑን ደግሞ ያው ቤትም ኢንተርኔት ስለሌለ ዋይፋይ ስለተዘጋብን ነው ምናምን ነገር ስላሉኝ፣ ከዛ በኋላ በቃ እኔ ያለውን ነገር አሳውቃችኋለሁ እሄዳለሁ ነገ ከነገ ወዲያ ብያቸው፣ አጋጣሚ የሆነው ደግሞ ዛሬ መጣን እልሃለሁ።
እና ዴቫ
ስለመጣችሁ ደስ ብሎኛል። አሁንም ሄደህ ንገራቸው ሰላም መሆኔን እንደው ሰላሜን ያገኘሁት እውነት ለመናገር በቃ የሚያስፈልገን ቦታ እዚህ እረፍት ነው።
እዚህ ያለውንም ነገር ከጨረስክ
ጸበል አንድ ሁለት ቀን ይቀረኛል ነው ቆይቼ እሄዳለሁ። ያው መሄድ አይቀርም። ያው ሲሄድ ምንም ነገር በቃ ከዚህ በኋላ ያለን life ኤን መቀየር እፈልጋለሁ። ሁሉም ነገር ማስተካከል እውነቴን ነው የምለው እና በቃ ምንም እዛ የምንኖረው ህይወት ልክ አይደለም። እዚህ መታችሁ ስታዩ ነው ሁሉም ነገር ሌላ ተገልብጦ የምታገኙትና የምንኖረው ህይወት ሁሉ መቀየር ያለበት life ነው። ውጭ የምንኖረው ህይወት እና እዚህ የምንኖረው ህይወት አንድ አይደለም እና ስለዚህ መስተካከል ያለበት ነገር ሁሉ መስተካከል አለበት። እኔም የምመክራችሁ እናንተም አንዳንዴ እየመጣን እንደዚህ በ group እየመጣንም ጸበል ብንገባ ደስ ይለኛል።
እዛም እኛ ጋር መተህ
ምን አልሽኝ ቤዚ?
ያው እዛም እኛ ጋር መተህም ከሄርካ ጋር ያለውን ነገር ቁጭ ብለን አውርተን መፍታት
ያው ከእሷ ጋር ያለኝ ነገር ያው ይፈታም ባይፈታም ከዚህ በኋላ ምንም አልጨነቅም። እውነት ለመናገር ከዚህ በኋላ ያለን ነገር
እንደዛ
ዴቫ ይኸውልህ ዴቭ አሁን ምን አለ መሰለህ ዴቭ፣ አንተ እኔ እናንተ ዛሬ አይደለም የምንተዋወቀው፣ or ደግሞ ትናንት እሷ እያለችም አይደለም የምንተዋወቀው፣ ረጅም ጊዜያችን ነው።
እኔ በህይወቴ ያው እግዚአብሔር ያለው ነገር እንደሚሆን ነው ማምነው ከዚህ በኋላ እውነት።
አጀማመራችሁንም ደግሞ በደንብ ጠንቅቄ አውቀዋለሁ። ያጣላችሁንም ነገር ነው በደንብ አጥንቼ ነው የመጣሁት። ገብቶሃል? ምክንያቱም ሴጣን በውስጣችሁ በመሀላችሁ ገብቶ ሊያጣላችሁ፣ ሊበጠብጣችሁ፣ ክፉ ነገር ሊያነጋግራችሁ፣ ክፉ ነገር በመሀላችሁ እየዘራ እዚህ ደርሳችኋል። ያንን ነገር ደግሞ እንዴት አስወግደን መልካም ነገር ወይም እርቅ እናመጣለን የሚባለውን ነገር ነው ማውራት ያለብን። ምክንያቱም እኛ ያለነው ቤተክርስቲያን ነው አይደለ? ቤተክርስቲያን ሆነን ውሸት ምናምን ነገር ማውራት አይጠበቅብንም። አንተም ደግሞ ጊዜን ጨርሰህ ከሆነ መኪና ይዘናል፣ አብረህን ብትሄድ ከዛ በኋላ ቁጭ ብለን ነገሮችን ብንፈታ፣ ምክንያቱም ማይፈታ ነገር የለም በዚህ ምድር ላይ። ሰው እንኳን እርስ በእርስ ተገዳድሎ ቁጭ ብሎ እኮ በሽማግሌ ይታረቃል አይደለ? ስለዚህ አንተ ደግሞ ያለህበት ቦታ የምህረት ቦታ ነው፣ የድነት ቦታ ነው። አንተ ድነትህን ልታገኝ የምህረትህን ልታገኝ ነው ከእግዚአብሔር ጋር ለመነጋገር እዚህ የመጣኸው። አግኝተሃልም ደግሞ ነገሮችን ሰምቻለሁ። ያንን ነገር ደግሞ አንተ አስበህበት የይቅርታ አምላክ አይደል ያለን፣ እኛም ደግሞ ይቅርታ ማድረግ አለብን። ይቅርታ አድርገን ደግሞ ያ ሰውዬን ደግሞ ለመጉዳትም ሳይሆን ከዛ ሰውዬ ጋር ምን ያህል ቀጣይነት አለኝ የሚለውን ነገር ቁጭ ብላችሁ እንድትነጋገሩ ፈለኩ። ተረዳኸኝ? ምክንያቱም አንተ ራስን የምታውቅ ሰው ነህ።
አሁን ላይ ማለት ነው። ብዙ ጭንቅንቅ ሊያደርጉ የሚችሉ ነገሮች ተፈጥረው ቢሆንም አሁን ላይ ደግሞ ተረጋግተህ እኛንም እንደዚህ ያናገርከን ያለኸው። ምክንያቱም ውድ ቤተሰቦቻችን እንደምታዩት ከዚህ በፊት የተፈጠረው ነገር ላይ በጣም ትው ብሎ ነው የሚያወራው፣ ተናዶ ነው የሚያወራው። ምንም በቃ ትዕግስት የሚባል ነገር አልነበረም እና አሁን ላይ ደግሞ ትዕግስት ኖሮት ይኸውና እግዚአብሔር ይመስገን አግኝተነዋል። እና ያው እኔ የቻልኩትን ነገር እናንተ አቅርብ ያላችሁትን ነገር ይዤ መጥቼ ላቀርብና ከእሱ ጋር ለማውራት ሞክሬያለሁ። እሱም ደግሞ ልቡ ተከፍቶ ያው ትንሽ እንዲያስብበት አንድ ሁለት ቀን እንስጠውና ያው ቤተክርስቲያን እስካለን ድረስ ነገሮችን ምህረት ለሰው ልናደርግ ይገባል። ሁለቱም ደግሞ አንድ ላይ በፍቅር በሰላም የሚቀጥሉበትን መንገድ በቀጣይ እሱ ራሱን አረጋግቶ የሚመጣበትን ነገር እኛ ብናመቻች የተሻለ ነው ብዬ ነው የማስበው። ምክንያቱም አሁን ተብሎ አሁን የሚሆን ነገር የለም አይደል? በዚህ ለዛ አንተም አስበህበት ነገሮችን ተዘጋጅተህ ማለትም እኔ ከአንድ ከሁለት ቀን በኋላ መጥቼ ነገሮችን አንተን ላወራ እሞክራለሁ ወይ በስልክ።
እኔ እዛ እመጣለሁ፣ ችግር የለም። እዛ ጠብቀኝና ስመጣ እኔ አወራለሁ፣ እደውልልሃለሁ ስመለስ።
ምክንያቱም እኔ አንደኛ ለምን መሰለህ እንደመጣ ሰው እንድታገኝ አልፈልግም። ቁጭ ብላችሁ የምታወሩበትን ምክንያቱም አሁን አንተ ራሱ የጸሎት ሰዓት የደረሰብህ ነው። ጊዜህን ያው ገዳምም እስከሆነ ድረስ ሰዓት አለው፣ limit አለው አይደለ?
ልገባ ነው።
ለዛ ያንተን ጊዜም እንዳንበላ መጥቼ እቀበልሃለሁ። አብራችሁ እንድታወሩ መንገድ ከጓደኞቼ ጋር ከነይቴ ጋር ሆነን ነገሮችን እናመቻቻለን ብዬ
ስለዛ ነገር ባናወራ ደስ ይለኛል። እና ያለፈውን ነገር ሁሉን ነገር ረስቼዋለሁ። እኔ ምንም ነገር በቃ ማስታወስም አልፈልግም። ከዚህ በኋላ ያለኝ ህይወቴን በቃ አይ ምንም የሚጠቅም ነገር የለም።
ይቅር ለእግዚአብሔር
ዘለልን ዘለልን ይቅርማ እላለሁ። እኔ አሁንም ይቅር ብያታለሁ። ይቅርታ ውስጤ ላይ ምንም ጥቅም የለኝም።
ነገሮችን ደግሞ ቁጭ ብሎ ማውራቱ ጥሩ ነው።
እኔ ከመጣው ቀን ጀምሮ ጸበሉን ከገባው ቀን ጀምሮ በቃ ሰላሜን ነው ያገኘሁት። ጭንቅላቴ ሰላም ነው ያገኘው። ሁሉም ነገር እረፍት፣ በቃ ምንም ነገር ዓለም ነገር ሁሉ ከውስጤ ወጥቷልና ስለዚህ ከዚህ በኋላ ሄጄም እኔ ከፈለኩ ዩቱብም መስራት ከሌለብኝም አቆማለሁ። ስራዬን ከሆነ እሰራበታለሁ። መንፈሳዊ ነገሮችን መስራት እችላለሁ። ከዚህ በኋላ ባህል ላይ ነገር ሌላ ነገር ጣጣ አልፈልግም። ገብቷል።
ዴቫዬ
በቃ ሁሉም ነገር እግዚአብሔር ያለው ነገር ይሆናል። አመሰግናለሁ ስለመጣችሁ።
ይኸውልህ ዴቫ ምን አለ መሰለህ፣ ዩቱብ ማለት ያንተን ቤተሰብ ያፈራህበት ነው።
እሱ ችግር የለም።
ገብቶሃል?
እሱ ችግር የለም። እሱን አሁን ምን አለ መሰለህ አንዳንዴ ማይጠቅመን ነገር ከሆነ አይጠቅምም።
ማስቀጠል ነው እንጂ የማይጠቅም ነገር ከሆነ አይጠቅምም። ግን እዛ ጋር እኛ
እግዚአብሔር ይመስገን ደስ ይለኛል። ብዙ ቤተሰብ አግኝቻለሁ
በቃ እነሱ ለዛ አንተ ደግሞ ቤተሰቦችን ማስከፋት የለብህም። ቤተሰቦችም ደግሞ እየጠየቁኝ ነው፣ በራሴ ቻናል እየጠየቁኝ ስለሆነ እኔም ደግሞ የጓደኝነቴን መጥቼ አንተን ለመጠየቅ ጓደኛዬ ብቻ ሳትሆን ወንድሜ ነው። ገብቶሃል አይደለ? እንግዲህ ቤዛ ያለውን ነገር ታውቂያለሽ ብዙ ነገር። ለዛ አንተ ነገሮችን ረጋ ብለህ ነገሮችን አስብ። እኛ ያለውን ነገር በቀጣይ
እሺ፣ እሱን እዛ ስመጣ በደንብ እናወራለን።
ልትመጣ ስትል አንተ ደውልልን፣ እኛ መተን እንቀበልሃለን።
እሺ፣ ችግር የለም ደውላለሁ። ስለመጣችሁ እጅግ አድርጌ አመሰግናለሁ። እግዚአብሔርን እግዚአብሔር ያክብርልኝ። ተሙ በዚህ አመሰግናለሁ እስካሁን ስለመጣችሁ።
አሜን።
አሁን ልግባ።
ምንም ማለት አይደለም።
መለስ ወንድሜ thank you።
በል እሺ፣
እሺ፣ በዚህ
በቃ
መልካም ጊዜ ይሁንልህ። የምትፈልገው ነገር ካለ ደውልልን፣ እኔ እልክልሃለሁ። እሺ በል እሺ፣ ሰላሙን እሺ፣ ቻው።
እሺ፣ ቻው።
እሺ። እሺ።
እና
ውድ ቤተሰቦቻችን እንግዲህ ያለውን ነገር በእርጋታ ለማውራት ሞክረናል፣ ለመመልከት ሞክረናል እና ያለውን ነገሮችን ለማስታረቅ ብዙ ሂደቶችን ሄደናል። እግዚአብሔር እንግዲህ ፈቅዶ እሱ ካለበት ገዳም ሲመለስ ነገሮችን እናስተካክላለን የሚል ነገር ተነጋግረን ጨርሰናል እና አሁን እንግዲህ ውድ ቤተሰቦቻችን ሁላችን ሰላም፣ ፍቅር እየሰበክን ለሀገራችን ሰላም እየተመኘን
ሰላሙን ያብዛላችሁ እያለ
እያልን እንቀጥል እላለሁኝ እና ቤተሰብ እንግዲህ ጸበል ማለት ፈውስ ድነት የሚገኝበት ቦታ ነውና ልጁም ድነት ቦታ መጥቶ ሰላም ሆኖ አግኝቼው በጣም ደስ ብሎኛል። ውድ ቤተሰቦቻችን እንግዲህ በያላችሁበት ሰላማችሁ ይብዛልኝ እላለሁ። ሀገራችንን ሰላም ያድርግልን።
Like፣ share፣ subscribe በማድረግ
Like፣ share፣ subscribe ያደረጋችሁ አበረታቱን። እወዳችኋለሁኝ። ቻው ቻው።